ስለዚህ በዚህ መልኩ ከሰራን በኋላ ወደ roof የምንሄድ ነው የሚሆነው። ስለዚህ floor ላይ የቀረን ነገር የለም እንደምታዩት። ስለዚህ ወደ roof እንሄዳለን። Roof ለመስራት ደግሞ end level ላይ ነው የምንሄደው፣ level 2 ወይም ደግሞ ይህንን እናንተ rename ብላችሁ roof level ማለት ትችላላችሁ። ስለዚህ level 2 ላይ ሄደን ነው roof የምንሰራው። ስለዚህ እዚህ ላይ architecture ላይ እንሄድና roof እንላለን። Roof by footprint የምትለዋን እንጠቀማለን። Extrusion ከሆነ line ሰርተን extrude የምናደርገው፣ by face ከሆነ ደግሞ በ mass የሚሰራ ነው። እነኚህ ደግሞ የ roof component ኦች ናቸው። Gutter ያለው፣ fascia ያለው እና ደግሞ soffit የምንላት ከ roof በታች የምትሰራ material አለች። እሱን ለመስራት እነኚህ ሶስት የሚያገለግሉን። አሁን ግን by footprint የሚለውን እንጠቀምና እንሰራለን ማለት ነው። እሱን select ካደረግን በኋላ ስለዚህ profile ይበራልናል። እዛ profile ላይ roof type ኣችንን እዚህ ጋር select እናደርጋለን። Thickness ኡን ለምሳሌ cold roof ብዙ አይነት material ኦች አሉ። እዚህ ጋር በ steel bar የሚሰሩ warm roof concrete የሚል አለ፣ warm roof timber የሚል አለ። ስለዚህ እኛ አንዱን መርጠን ማስተካከል እንችላለን። Edit ብለን structure ኡን dimension ኡን በ15 እናድርገውና thickness ኡን ግን roof material መጠቀም እንችላለን። እዚህ ጋር roof ብለን search አድርገን roofing tile የሚል አለ እዚህ ጋር፣ እሷን መጠቀም እንችላለን። Then appearance ላይ spacing ኡን እዚህ ጋር ማስተካከል ትችላላችሁ። እንደምታዩት appearance ላይ ትገቡና ከዛ spacing ኡን image የሚለውን click አድርጋችሁ then ወደታች scroll ታደርጉና sample size የሚል አለ። Width እና height ኡ ነው እዚህ ጋር የተቀመጠው። እዚህ ጋር 121 በ86 ነው የሚለው። እስቲ የተወሰነ እንጨምርለት። ኦርችኛዋን 150 እናድርገውና ራሱ balance ስለሚሰራ በዚህ መልኩ edit ብለን done ብለን apply ብለን እንወጣለን። Then የምንፈልገውን area trace ማድረግ ነው። እንግዲህ totally ይሄ ምንድነው by default በራሱ ነው roof slope ኦቹን define እያደረገ የሚሰራልን እኛ line በሰጠነው ቁጥር ማለት ነው። እናየውና then የሚስተካከል part ካለ ደግሞ እያስተካከል እንሄዳለን። እና እዚህ ጋር ስትሰሩ እንግዲህ offset ካለው ወይም ደግሞ roof by default 40 ሳንቲም ወይም 60 ሳንቲም ከ normal wall ኣችን ወደ ውጭ የሚወጣበት condition ስላለ እሱን አይነት condition ካለ offset አድርጋችሁ መስራት ትችላላችሁ። እዚህ ጋር offset በ40 ሳንቲም እናድርገው ለምሳሌ። በምታዩት መልኩ 40 ሳንቲም offset ብለን ከጻፍንለት በምታዩት መልኩ offset አድርጎ ይሰራልናል ማለት ነው። ስለዚህ exterior wall ኣችንን ላይ trace እያደረግን እንሄዳለን። እንደምታዩት በዚህ መልኩ እዚህ ድረስ trace እያደረግን exterior wall ኣችንን በዚህ መልኩ ዙሪያውን trace እያደረጋችሁ እዚህ ጋር የተወሰነ inclination ስለተፈጠረ ነው notification የሰጠኝ። እኛን delete እንበላትና እዚህ ጋር በ normal እንስራለት። በዚህ መልኩ ከሰራን በኋላ እንደምታዩት እነኚህ arrow ዎች roof ኡ slope ወይንም ደግሞ define በዚህ በኩል ፍሳሽ እንዳለው የሚያሳዩ ናቸው። በዚህ ሁሉም የምታዩቸው በሁሉም side ፍሳሽ እንዳለው ነው የሚያሳየን። ስለዚህ እነኚህን click አድርገን define roof slope የምትለዋን untick ማድረግ እንችላለን። Roof slope define መሆን በማያስፈልግበት ቦታ ላይ ማለት ነው። አሁን for example እንየውና right ብለን እንየውና then የማያስፈልጉትን ቦታዎች undefine እናደርጋቸዋለን። ስለዚህ በዚህ መልኩ ዙሪያውን 40 ሳንቲም offset አድርገን ሰርተናል። ስለዚህ right ብለን እንወጣለን። Then 3D ላይ ሄደን ማየት እንችላለን የሰራነውን roof። Material ኡ እዚህ ጋር realistic ስላልሆነ realistic እንበለው። በዚህ መልኩ እንደምታዩት roof ሰርተናል ማለት ነው። እንግዲህ ቅድም ያልኳችሁ material ኡ የ material ኡን type ነው። ይሄ እዚህ ጋር ጥቅጥቅ ያለ የሚመስለው ይሄኛውን material ኡን ማስተካከል እንችላለን። ቅድም ያልኳችሁ ቦታ ላይ ሄዳችሁ edit type ላይ ትገቡና edit then material appearance ኡ ላይ appearance የምትላለች ከላይ image ኡን እዚህ ጋር ለምሳሌ 200ን በለውና የተወሰነ spacing ኡ ትንሽ open እንዲሆን እንደምታዩት የተወሰነ spacing ኡ open ሆኗል ማለት ነው roof ኡ። ስለዚህ በዚህ መልኩ roof ማስቀመጥ እንችላለን ማለት ነው በቀላሉ። እንደምታዩት እንግዲህ ከስር አሁን ይሄ ክፍት ነው። ስለዚህ ከስር ቅድም ያልኳችሁ ፋሻ በምትለው ተጠቅማችሁ መዝጋት ይቻላል። እሱንም የምናየው ስለሚሆን ችግር የለውም። እንግዲህ አሁን ለምሳሌ for example እዚህ ጋር ሌሎቹ part ኦች roof ኡ define መሆኑ ችግር የለውም። ግን እችኛዋን part ለምሳሌ undefine ብንላት እችኛዋን part የምታዩት part፣ ስለዚህ edit footprint እንበልና እዚህ ጋር ያለችዋን part እችኛዋን untick እናድርጋት። Then right እንበል፣ 3D ላይ እንሂድ። እንደምታዩት አንስቶታል፣ ያኛውን part አጥፍቶታል። ይህን part አጠፋው ማለት ነው እንደምታዩት። ስለዚህ ይህንን part በ parapet wall መዝጋት ይቻላል ማለት ነው። እንደዚህ አይነት space ላይ ያለውን part በ parapet wall መዝጋት ይቻላል። ስለዚህ በዚህ መልኩ roof ኣችንን ከሰራን በኋላ slope ከፈለግን ደግሞ slope ኡንም ማስተካከል እንችላለን። የ roof slope ኡን በጣም ስቅል ያለ ከሆነ ለምሳሌ elevation ላይ ሄደን ማየት እንችላለን። እንደምታዩት slope ኡ roof ኡን click አድርገን roof slope የሚል አለ። እዚህ ጋር dimension ላይ እንደምታዩት roof slope የሚል አለ። Slope ኡን 30 ነው የሚለው 20 እናድርገውና በዚህ መልኩ slope ኡን የተወሰነ ዝቅ ማድረግ እንችላለን። እንደምታዩት በዚህ መልኩ slope ኡን manage ማድረግ እንችላለን ማለት ነው። Then ምንድነው የምናደርገው? ከስር ቅድም እንዳልኳችሁ ክፍተቶቹን እነዚህ ከስር አሁን ክፍት ናቸው እንደምታያቸው ከስር ክፍት ነው። በቀላሉ በዛው roof ላይ እንሄድና roof soffit የምትላለች material እሷን tool በመጠቀም መስራት እንችላለን ከስር ያለውን ክፍተት። ስለዚህ እሷን click እናድርግና then normally draw ነው የምናደርገው soffit የሚሆንበት ቦታ ከ roof በታች ያለውን space ለመዝጋት ማለት ነው። ስለዚህ እዚህ ጋር የ roof soffit generic 300 ነው የሚለው፣ ይሄኛውን edit እናድርገውና 30 ሳንቲም የምትለዋን በ15 እናርጋት። 10ም በቂ ነው፣ 10 እናድርገው። Material ኡን ሌላ material መጠቀም ለምሳሌ wood material ብናደርገው 15 እንበላት። Okay, then እንግዲህ ቅድም 40 ሳንቲም እንዳልኳችሁ ቅድም ወጣ ያልነው part ስላለ እሱን part ላይ ነው የምንሰራው ማለት ነው። Draw የምናደርግለት ከ wall ኣችን እስከ roof edge ኣችን ድረስ ያለውን part ማለት ነው። ከዛ height offset ን እዚህ ጋር እንሰጠዋለን በራሱ በ slab ኡ thickness ማለት ነው። እንደ slab ነው normally እዚህ ጋር የምንሰራው። ስለዚህ በዛው በራሱ thickness እዚህ ጋር offset የምናደርገው ይሆናል። መጀመሪያ draw እናድርግና guide ማድረግ እንችላለን። ራሱን የ roof edge ኡን guide ማድረግ እንችላለን በ pick ማለት ነው። በቀላሉ pick line ተጠቅመን በዚህ መልኩ እንደምታዩት exterior ላይ ያሉትን pick እናደርግና then ደግሞ wall ኣችንን interior ላይ ያለውን pick ማድረግ እንችላለን። በቀላሉ ሁሉንም trace ለማድረግ ከፈለግን ለምሳሌ አንድ በአንድ ላለመስራት ሁሉም enclose የሆነ wall ስለሆነ exterior ላይ ያለን እንደምታዩት ምንድነው የምናደርገው? በቀላሉ edge ላይ እንይዝና tab ን እንጫናለን። Tab ን ስንጫን በዚህ መልኩ mark አድርጎ ራሱ ያሳየናል። እንደምታዩት በዚህ መልኩ mark ካደረገልን በኋላ click ስናደርግ እንደምታዩት ዙሪያውን በዚህ መልኩ ይሰራልናል ማለት ነው። በአንድ click ብቻ ዙሪያውን frame area ውን bound አድርገን መስራት እንችላለን። Or ደግሞ pick ን ተጠቅመን እንደምታዩት አንድ በአንድ exterior ላይ ያሉትን wall ኦች select እያደረግን መሄድ እንችላለን ማለት ነው። በዚህ መልኩም select እያደረግን መሄድ እንችላለን። Or ደግሞ በ line ም መስራት ትችላላችሁ። Line ተጠቅማችሁ የ exterior wall ኣችን edge ን በመጠቀም ወይንም ደግሞ axis ኡን በመጠቀም በዛ መልኩ መስራት ትችላላችሁ። ለጊዜው እኛ በቀላሉ እንድንሰራው pick አድርገን በ tab keyboard ኣችን ላይ tab ን በመጠቀም አማራጭ ሲሰጠን አማራጩ ላይ click አድርገን በዚህ መልኩ መስራት እንችላለን። ስለዚህ በዚህ መልኩ ከሰራን በኋላ እዚህ ጋር አላስፈላጊ line ስላለ trim እናድርገው። Then after right ብለን መውጣት ነው። ስለዚህ እንደምታዩት edge ላይ ያሉት part ኦች በአጠቃላይ እዚህ ጋር ክፍተት የነበሩት በዚህ መልኩ ይዘጋሉ ማለት ነው። Roof soffit የምንላትን በዚህ መልኩ መስራት እንችላለን። እዚህ ጋር ግን የተወሰነ ወደ ውስጥ ገባ የሚል part ስላለው ነው exterior ላይ የቀረው። ስለዚህ edit ብዬ ማስተካከል እችላለሁ። Level 2 ላይ እንሂድና edit እንበለውና ይሄኛው የ roof ነው፣ sorry select ያደረኩት የ roof part ስለሆነ ነው። ይችኛዋን select እናድርግና edit boundary እንበለው። ስለዚህ እዚህ ጋር እንደምታዩት ወደ ውስጥ ገባ የሚል part አለ። እሱን draw እናደርግለታለን። እዚህ ጋር አሁን ለጊዜው I don't know show አላደረገልኝም። እዚህ ጋር እንደምታዩት okay። ስለዚህ X እንበልና እናንተ ለምሳሌ እዚህ ጋር underlay የምትለውን አሁን level 2 ላይ እንሂድና እዚህ ጋር underlay የሚለውን ground floor ስለሚል ነው የ ground ኡን ነው underlay አድርጎ ከታች እያሳየኝ ያለው። ስለዚህ እኛ ምን እናደርጋለን? የ level 1 ነው እንበለው። እንደምታዩት level 1 ስንለው በዚህ መልኩ exterior ላይ ያሉትን wall ኦች ያሳየኛል ማለት ነው። ስለዚህ ከዚህ በኋላ ቀጥታ select ላድርገውና material ኡን level 2 ላይ ሄጄ edit boundary ልበለው። ስለዚህ ቹታችሁ አሁን ይችኛዋ wall እዚህ ጋር በርታለች። Exterior wall ዋ ስለመጣች በዚህ መልኩ pick አድርጌ እችኛዋን trim out ማድረግ ነው። በዚህ መልኩ ወደ ውስጥ ገባ የሚለውን part trim out ካደረጋችሁ በኋላ right ትሉት እና 3D ሄዳችሁ ስታዩት በዚህ መልኩ እዚህ ጋር open የነበረውን part close ያደርግልኛል ማለት ነው። እንደምታዩት በዚህ መልኩ close ያደርግልኛል ከስር open የሆነውን part። አሁን ይሄ እንግዲህ የሶፊታው thickness ነው። እዚህ ጋር አሁን reflect እያደረገ ያለው thickness ኡን መቀነስ እንችላለን። Material ኡን select ካደረግን በኋላ select እናድርገውና edit ብለን thickness ኧን እዚህ ጋር edit thickness ኧን አሁን ለምሳሌ 10 ሳንቲም ራሱ ይበዛል። ስለዚህ በ5 ሳንቲም እናድርገው። በዚህ መልኩ edge ላይ ብቻ መሆን ስላለበት በዚህ መልኩ ማስተካከል እንችላለን። ከዛ በተረፈ እዚህ ጋር ያለውን opening በ parapet wall ወይም በ wall ለመዝጋት ከፈለግን normally level 2 ላይ ሄደን ችኛዋ part ስለሆነች ችኛዋ part edge ላይ wall መስራት ነው። Wall ኡን ያው edit አድርገን በ dimension offset አድርገን እንሰራለን ማለት ነው። Wall ብለን እዚህ ጋርም በራሱ አንዱን wall የተወሰነ wall create select እናድርግና ችኛዋን wall ልጠቀም ለጊዜው። Then after እዚህ ጋር እንደምታዩት offset ማለት እንችላለን። Unconnected ብለን ከመስራታችን በፊት offset ማለት እንችላለን። ከሰራን በኋላም offset ማለት እንችላለን። ስለዚህ for example እናስቀምጠውና የምንፈልገው ቦታ ላይ እዚህ ላይ ነው ለምሳሌ የፈለግነው። ስለዚህ እዚህ ላይ እናስቀምጠውና roof ውስጥ ከዚህ ድረስ ስለሚመጣ እንደምታዩት ይችኛዋን offset 0 እናርጋት። እዚህ ጋር የ slab ኡ thickness ወይም ደግሞ የሶፊታ ብለን የሰራነው የሱ thickness አነስተኛ ስለሆነ ነው። የእሱን thickness ጨምረን እዚህ ጋር minus አድርገን for example 15 እንበለው። ስለዚህ በዚህ መልኩ ምን እናደርጋለን? Wall ኡን offset ማለት እንችላለን። የተወሰነ space ም ስለሚፈልግ እስከዚህኛው ድረስ እስከ connection ኑ ድረስ እንሄድና አሁንም ይቀረናል። እንደምታዩት በዚህ መልኩ fill ካደረግን በኋላ attach ማድረግ ነው ወደ ላይ። Attach top base ብለን መጀመሪያ wall ኣችን select click እናደርጋለን። ከዛ attach top base እንልና then roof ኣችን ላይ እንደምታዩት select ማድረግ ነው። Roof ኣችንን click ማድረግ ነው roof ኣችን ላይ። በዚህ መልኩ attach ይሆንልናል። ይችኛዋን space በዚህ መልኩ close እናደርጋታለን ማለት ነው። እንደምታዩት በዚህ መልኩ close ማድረግ እንችላለን። አሁን wall የሰራንበት ቦታ ወደ ውስጥ offset ስለሆነ ነው። አሁን እዚህ ጋር ወደ ውጪ ይችኛዋን wall እዚህኛው part ላይ ማስቀመጥ move እንበለውና ስለዚህ አንድ ላይ ነው ያመጣብኝ። Unlink እናደርገውና ቺን wall ምን እናደርጋታለን? እዚህ ጋር base offset ኣችንን 20 እናደርገውና unlink እንዲሆንልን ከስር ወደዚህ move ለማድረግ አሁን move ማለት እንችላለን። I think አብሮን ይዞብኝ የመጣው። ስለዚህ ምን እናደርጋለን? ይሄን ትታችሁ Delete ታደርጉታላችሁ። Similar material እንበልና interior እናድርገው። እስከዚህ ድረስ እንስራና እንደምታዩት አሁን ይሄ edge ላይ ነው ያለው። ስለዚህ በዚህ መልኩ እዚህ ጋር offset ኡን -15 እናድርገውና or ደግሞ 0 እናድርገው። ታች አልፎ ሄደው then attach top base በዚህ መልኩ edge ላይ close ማድረግ እንችላለን። እዚህ ጋር የተወሰነ ወደ ውጪ እንግዲህ እንደምታዩት በዚህ መልኩ close ማድረግ ትችላላችሁ። Parapet wall ያችን ክፍተት በዚህ መልኩ close ማድረግ ትችላላችሁ። እዚህ ጋር ስለተደረበ ነው blur የሚፈጥረው። የተደረበውን part እዚህ ጋር rendering ላይ blur እየፈጠረ እንዳያስቸግራችሁ offset የተወሰነ offset ማድረግ ነው። ለምሳሌ አንድ 2 ሳንቲም offset ብታደርጉት በምታዩት መልኩ blur አይፈጥርም። በዚህ መልኩ roof ኣችንን ከጨረስን በኋላ exterior part ላይ ወይም ደግሞ እዚህ ጋር ደግሞ fascia board የሚሰራበትን አሰራር በ mass ወይም ደግሞ in place አድርገን እዚህ ጋር እንዴት እንደምንሰራ mass ካየን በኋላ የምናይ ነው የሚሆነው። ስለዚህ አሁን ምንድነው የምናደርገው? የሚቀሩን part ኦች exteriorly ያለውን part ኦች እንደ ለ greenery ሊሆን ይችላል። Stair elevate የሚያደርግ ከሆነ building ኣችን stair ም ሊኖረው ይችላል። ስለዚህ እነሱን part ኦች አጠናቀን እንሰራና ኤክስፖርት እናደርጋለን ማለት ነው። ስለዚህ level 1 ላይ እንሄድና ለምሳሌ እዚህ ጋር እንደምታዩት stair ስላለን በፊት ለፊትም በኋላም እንደገና ጎን ላይም stair ስላለን እንደገና exterior part እንደምታዩት fence ም አለው። ስለዚህ እሱንም አብረን የምንሰራ ይሆናል። ስለዚህ front ላይ stair አለን። Stair ኣችንን እንደምታዩት dimension ከዚህ እንወስድና ስለዚህ stair ላይ እንግባና stair then monolithic የሚለውን እንጠቀም፣ በኮንክሪት ማለት ነው። Concrete stair edit እንበለውና normally እዚህ ጋር የምንጠቀመው straight stair ኡ ነው። Straight stair እሷን እንጠቀምና edit ብለን riser ኡን 15 ሳንቲም፣ tread depth ኡን ደግሞ 30 ሳንቲም እዚህ ጋር እንደምታዩት dimension ስላለ እንደምታዩት 30 ነው የሚለው። ስለዚህ እሷን 30 ሳንቲም እናደርጋታለን። Then የምንሰራበት ቦታ እንመጣና እንደምታዩት በዚህ መልኩ ሶስት stair ኦችን እንሰራለን። Click እናደርጋለን። ስለዚህ ይሄ አሁን to the front ነው። Up የምትለዋን direction ኗን exit ካልን በኋላ መቀየር እንችላለን። ስለዚህ space የ width ኡን ደግሞ dimension ካለን እዚህ ጋር width dimension I think ስለሌለ width ኡን normally ማስፋት እንችላለን። በዚህ መልኩ width ኡን እናሰፋውና then right ብለን በዚህ መልኩ click ስናደርግ እንደምታዩት arrow ትመጣለች። ይሄ አሁን down የሆነው up ነው መሆን ያለበት፣ ምክንያቱም ወደዚህ ነው የምንወጣው፣ ወደ ላይ ስለሆነ የምንወጣው up መሆን ያለበት ወደ ላይ ነው። አሁን up ወደዚህ ስለሆነ እችኛዋን ቀስት እንደምታዩት stair ሯን click ስናደርግ እችኛዋን ቀስት click አድርገን ወደ ላይ መቀየር እንችላለን በዚህ መልኩ። Sorry፣ እዚህ ጋር የሰራነው stair ኡን level 1 ላይ ground level 1 ላይ ስለሆነ ground ላይ ነው መስራት ያለብን። ስለዚህ ምን እናደርጋለን? በቀላሉ እችኛዋን level መቀየር ነው። Base level ኣችንን ground floor እናደርገዋለን። በዚህ መልኩ ይቀመጣል ማለት ነው። Then after ምንድነው የምናደርገው? የተወሰነ Offset እናደርጋለን። Base offset 45፣ -45 አድርገን base offset እናደርገዋለን። በዚህ መልኩ -45 ስናደርግ እንደምታዩት ሄዶ fit ያደርግልናል ማለት ነው። ስለዚህ እዚሁ -45 ላይ ነው exterior tile ም ካለ exterior floor ም ካለ የምንሰራው ማለት ነው። Ground ላይ እንሂድ። እንደምታዩት እችኛዋ ከዚህኛው part ላይ move መሆን ስላለባት edge ድረስ move እናድርገውና በዚህ መልኩ እናስቀምጠው። እንግዲህ በዚህ መልኩ stair መስራት እንችላለን። ስለዚህ ይሄኛው handrail ላያስፈልገውም ይችላል። Handrail ካላስፈለገው delete ማድረግ ነው። Handrail ኡን select አድርጋችሁ delete ማድረግ ነው። የሚሆን ከሆነም ደግሞ መጠቀም ይቻላል። ስለዚህ አሁንም ground ላይ እንሂድና በ rear በኩል እንደዚሁ stair አለ። Section ላይ ነው፣ የተወሰነ ወደ ላይ move እናድርገውና then እንደምታዩት the same stair አለን እዚህ ጋር። ስለዚህ አሁንም stair ላይ ገብተን ቅድም የተጠቀምነውን material base offset ኡን -45 እናድርገው። በዚህ መልኩ ከሰራን በኋላ right እንልና ይህን 3D ላይ ሄደን አሁን ደግሞ floor ላይ ሄደን እንደምታዩት አሁን ይሄ up የሚለው part ትንሽ shift ስለሆነ ቅድም እንዳልኳችሁ arrow ዋን በመጠቀም ወደ ላይ መቀየር እንችላለን ማለት ነው። በዚህ መልኩ መቀየር እንችላለን እንደምታዩት። እዚህ ጋርም stair አለን። እዚህ ጋር እንደምታዩት stair አለን። ስለዚህ እዚህ ጋር slab ኡን extend እናደርገዋለን የተወሰነ shaded እንበለውና የተወሰነ አሁን ይሄኛውን slab እዚህ ጋር extend ማድረግ አለብን። Stair ኡ ከዚህ ስለሚጀምር edit ብለን boundary ያችንን trim extend ተጠቅመን እዚህ ጋር ችኛዋንም trim እናድርጋት። Then ችኛዋን delete፣ then right እንበል። Then እዚህም ጋር stair እንደቅድሙ ቅድም የሞላ ነው dimension ስለሆነ እዚህ ጋር offset ኡን ብቻ -45 እናድርገው። Then በዚህ መልኩ ማስቀመጥ እንችላለን። ይህኛውን እዚህ ጋር fit እናድርጋት። Then አሁንም up የሚለውን reference ለመውሰድ እንዲያመቸኝ ብዬ ነው ከዚህ ከ axis ኡ ወደ ውጭ የሰራሁት። Okay፣ የሰራንበት ቦታ I think okay, sorry, stair ኡ መሆን ያለበት እዚህ ጋር ነው። Move እዚህ ጋር move እናድርገው። እንደምታየው በዚህ መልኩ fit ያደርጋል ማለት ነው። ስለዚህ እዚህ ጋር -45 ላይ exterior አሁን ለምሳሌ እዚህ ጋር የተሰጠን plot area ኣችን 10 ሜትር በ I think በዚህ በኩል ያለው 18 ሜትር ነው። 180 ካሬ ስለሆነ 180 ሜትር square ስለሆነ plot area ው 180 ሜትር square አድርገን exteriorly ያሉትን የ surrounding ኦቹን መስራት እንችላለን ማለት ነው። ስለዚህ surrounding ኦቹን ለመስራት እንደዛው እንዳሁኑ floor ላይ ገብተን floor select እናደርግና የምንፈልገው material ለምሳሌ ይችኛውን material እንጠቀምና Material type ኡ እንትን የለውም። ስለዚህ እዚህ ጋር ምንድን ነው የምናደርገው? -45 offset እናደርጋለን። Offset እናደርጋለን -45። እዚህ ጋር -45 ስትሰሩ offset ማድረግ ካላስፈለጋችሁ ወይም ደግሞ elevation create ለማድረግ ከፈለጋችሁ እዚህ ጋር floor ላይ external floor create ማድረግ ትችላላችሁ። እዛ አሁን ለምሳሌ basement ቢኖራችሁ ለ basement የሚያስፈልግ floor ካለ floor create ለማድረግ እሱን elevation ላይ ሄዳችሁ create ማድረግ ትችላላችሁ። For example እኛ እንስራና እዚህ ጋር quit እንበልና elevation ላይ እንሂድና እንደምታዩት ground floor ኣችን የሚጀምረው ከ slab fill ከሰራንበት በላይ ነው። ስለዚህ 0 0 የሚለው እዚህ ጋር ነው። ስለዚህ stair ኣችን የሚጀምረው ደግሞ -45 ወደታች መጥቶ ስለሆነ ለምሳሌ እዚህ ጋር level create ማድረግ ብንፈልግ basement ካለን ወይም ደግሞ በዚህኛው level ልክ ሌላ level create ማድረግ ብንፈልግ ምንድን ነው የምናደርገው? Level ላይ እንሄድና normally ወደ ላይ increase ስናደርግ ከላይ በኩል ሆነን ነው dimension የምንሰጠው። ወደ ታች ደግሞ basement ለመስራት ወይም increase ለማድረግ ብንፈልግ በዚህ መልኩ level ተጠቅመን space እንሰጠውና የምንፈልገውን dimension ለመጻፍ ነው። ለምሳሌ basement ከሆነ 300 ብላችሁ enter ብትሉ እንደምታዩት -300 ብሎ basement ሰራልኝ ማለት ነው። ከዛ እዚህ ጋር እንደምታዩት level 3 የምትላለች፣ እሷን rename ማድረግ ነው። Base ብለን rename ማድረግ ነው። በዚህ መልኩ basement ካለን እዚህኛው basement floor ኣችን ላይ መተን የምንሰራውን ስራ መስራት እንችላለን። ስለዚህ እኛ አሁን ለጊዜው base level ኣችን ስንት ነው መሆን ያለበት? -45 ስለሆነ -45 አድርገን በዚህ መልኩ እንደምታዩት base level create ማድረግ እንችላለን። ይችኛዋን unlock ብለን የተወሰነ separate እናደርጋት clear visibility እንዲኖረው። ስለዚህ በዚህ መልኩ base level create ማድረግ እንችላለን ማለት ነው። ለምሳሌ እዛ base level ላይ ብንሄድ እንደምታዩት እዚህ ጋር የምንሰራው ስራ በአጠቃላይ 45 ሳንቲም offset ሆኖ ነው የሚሰራው ማለት ነው። ስለዚህ እዚህ ጋር floor ስንሰራ ground ላይ መተን offset ማድረግ አይጠበቅብንም። ቀጥታ base level ላይ ሄደን የምንሰራውን ስራ exterior የምንሰራውን ስራ መስራት እንችላለን። ስለዚህ እዚህ ጋር base level create ካደረግን በኋላ structure floor ላይ ሄደን ቅድም የተጠቀምነውን floor እንጠቀምና የዚህ thickness ምንም ችግር የለውም፣ ምክንያቱም floor ላይ damp ስለሚሆን ለምሳሌ ከታች selected material ሆኖ በ tile terrazzo ም ሊሆን ይችላል tile ስለምንጠቀም፣ ስለዚህ base የሚለው floor ላይ ስለሆነ offset ማድረግ አይጠበቅብንም። ቀጥታ እዚህ ጋር የምንሰራውን floor እየሰራን መሄድ ነው። ስለዚህ ምንድነው የምናደርገው? እዚህ ጋር exteriorly ያለውን dimension ተጠቅመን ዙሪያውን መስራት እንችላለን። For example 12 ሜትር ነው፣ 18 ሜትር ነው exterior የምንጠቀመው። ስለዚህ በዚህ በኩል ሜትር ከ20 offset እናድርግና line እንስራ፣ ወይም ደግሞ ሜትር ከ80 እዚህ ጋር ሜትር ከ80 እንጻፍለት። በዚህ መልኩ create እናድርግ። 822 ነው የሚለው። ስለዚህ ይሄ 1000 ሜትር ነው መሆን ያለበት። 1000 ነው የሚለን እዚህ ጋር 10 ሜትር ነው መሆን ያለበት፣ sorry። ስለዚህ 10 ሜትር መሆን 8 ሜትር ከ22 ነው። ስለዚህ እዚህ ጋር አሁን ደግሞ እዚህኛውን offset ሜትር ከ80 አድርገን offset አድርገን መስራት እንችላለን። Totally ከዚህኛው ደግሞ offset አድርገን በቀላሉ 18 ሜትር ስለሆነ 1800 በዚህ መልኩ እንደምታዩ መስራት እንችላለን ማለት ነው። Then 0 ችኛዋን እንግጠማት። በዚህ መልኩ exterior floor ኣችንን እንሰራለን ማለት ነው። ይሄ ማለት እንግዲህ area ውን እዚህ ጋር check ማድረግ እንችላለን። 180 ካሬ ማለት ነው። 180 meter square ነው የሚለው። ስለዚህ 180 ካሬ ማለት ነው። Normally እዚህ ጋር ሰጠን area በአጠቃላይ ከ building ውጭም ያለው area አንድ ላይ 180 ካሬ ስለሆነ በዛ መልኩ ማድረግ እንችላለን። እዚህ ጋር material ኦቹን ማስተካከል እንችላለን። ለምሳሌ ኮንክሪት ላይ hatch ስላለው ነው። እዚህ ጋር ግራፊክሱ ላይ hatch ኡን none እንበለው ወይም solid። እዚህ ጋር ይሄ በጣም dark material ስለተጠቀመ dark ሆኗል። እኛ none ልንለው እንችላለን። በዚህ መልኩ shade ስንለው shade የሆነውን part ማየት እንችላለን። እንደምታዩት በዚህ መልኩ exterior plot area ኣችን በዚህ መልኩ እንሰራለን። ስለዚህ 3D ላይ ብትሄዱ አሁን ለምሳሌ እንደምታዩት በዚህ መልኩ exterior part ውስጥ ተሰራ ማለት ነው። ስለዚህ offset ማለት ሳይጠበቅብን በትክክል stair ላይ ገጥመን መስራት እንችላለን። Then external exterior ሌሎች እንትኖች ካሉ፣ fence ኦች ካሉ እዚሁ ጋር create እያደረጋችሁ መሄድ ነው። እንግዲህ በ wall material fence create ማድረግ ትችላላችሁ። ዙሪያውን ፈለጋችሁት መልኩ እየሰራችሁ መሄድ ትችላላችሁ። ስለዚህ next ላይ እንግዲህ more major የሚባሉትን part ኦች በዚህ መልኩ ካየን next ላይ ምንድን ነው ከ mass ጋር የተገናኙ ነገሮችን የምናይ ይሆናል። ስለዚህ በ next video ወይም በ next tutorial mass ሰርተን እንደገና externally እነዚህ ቅድም ያልኳችሁን የ roof decor part ኦች እንዴት መስራት እንደምንችል ማሳያችሁ ነው የሚሆነው። ስለዚህ ለአሁኑ አመሰግናለሁ። Next video እንገናኝ።